ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዙሪያ በማህበራዊ ሚዲያ የተነገረውን ሐሰተኛ መረጃ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ መግለጫ ሰጥታለች። ቤተክርስቲያኗ በመግለጫዋ ምን አለች? በዝርዝሩ እመለስበታለሁ፣ ታደምጡታላችሁ። በሌላ በኩል የኢትዮጵያን ድንበር የደፈረውን የአልሸባብ ቡድን ጋር እየተደረገ ባለው ውጊያ ዙሪያ የፌዴራል መንግስቱ ለመጀመሪያ ጊዜ ዛሬ መግለጫ ሰጠ። የፌዴራል መንግስቱ መግለጫ ምን ይላል? የምታደምጡት ይሆናል። በሌላ በኩል ከሰሞኑ ወደ ግብጽ ተጉዘው ከግብፁ መሪ አብዱልፈታህ አልሲሲ ጋር በመምከር ኢትዮጵያ አሳሪ ስምምነት መፈረም አለባት ሲሉ ለግብጽ ያደላ አስተያየት መስጠታቸው በመገናኛ ብዙሃን ከተዘገበ በኋላ ሶማሊያ ዛሬ አስተባብላለች በፕሬዝደንቷ ዙሪያ የተነገረውን ጉዳይ። ይህም የምታደምጡት ሌላኛው ሀገራዊ ጉዳይ ነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወይዘሮ እጸገነት አንተነህን የገደሉ ሶስት ግለሰቦች በቁጥጥር ስር መዋላቸው ከዚህ ቀደም መዘገቡ ይታወቃል። በአሰቃቂ የመግደል ወንጀል የተከሰሱት እነዚህ ግለሰቦችም የፍርድ ውሳኔ እንደተላለፈባቸው በዛሬው ዕለት ተሰምቷል። ይህችን ሴት በአሰቃቂ ሁኔታ የገደሉ ሰዎች ምን ተፈረደባቸው? ከፍርድ ቤት የተሰማ መረጃ አለ፣ የምታደምጡት ነው የሚሆነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን በሚመለከት በትናንትናው ዕለት በማህበራዊ ሚዲያ አንዳንድ ተጠቃሚዎች የተነዛው ሐሰተኛ መረጃን ተከትሎ ቤተክርስቲያኗ መግለጫ ሰጠች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በሰጠችው መግለጫ ቅዱስነታቸው ቤተክርስቲያንን ይወክላሉ፣ እርሳቸው ባሉበት ሁሉ ቤተክርስቲያን አለች፣ እርሳቸውን የሚናገር ሁሉ እየተደፋፈረ ያለው ቤተክርስቲያንን ነው ብላለች። የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በዛሬው ዕለት መግለጫ ሰጥተዋል። በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ በሕዝብህ አለቃ ላይ ክፉ ቃል አትናገር የሚለውን መጽሐፍ ቅዱሳዊ ቃል መነሻ በማድረግ መግለጫውን የጀመሩት ብፁዕ አቡነ አብርሃም በአንድ ቅዱስ ፓትርያርክ ላይ በጥራዝ ነጠቅነት የተሳሳተ ሐሰተኛ መረጃ መስጠት ትክክል አለመሆኑን በመጥቀስ ቅዱስነታቸው ቤተ ክርስቲያንን ይወክላሉ፣ እርሳቸው ባሉበት ሁሉ ቤተ ክርስቲያን አለች፣ እርሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያንን ነው፣ በዚህም ቤተ ክርስቲያን ታዝናለች ብለዋል። በሀገር ውስጥና በውጭ ላለችው ቤተ ክርስቲያን አባት የሆኑ አባትን በዚህ መንገድ መናገር ሉዓላዊ የሆነችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንና በሚሊዮን የሚቆጠሩ ምዕመናንን መድፈር ነው ያሉት ብፁዕነታቸው ቤተ ክርስቲያንን በመከፋፈል ትርፍ ማግኘት አይቻልም ሲሉ አብራርተዋል። ብፁዕነታቸው አክለውም ቤተ ክርስቲያን አብያተ ክርስቲያናትን በውጭ ሀገር መትከል ከጀመረች ጀምሮ ጽላት በአሰራሯ መሰረት ትልካለች። የታሪካዊ ቅርሶች ባለቤትና ልጆቿ በረሃብ እየተገረፉ ያልጠበቁት ሆኖ ሳለ ቤተ ክርስቲያን ቅርስ ታሸሻለች ብሎ ማሰብ በራሱ ንስሐ ያስገባል ብለዋል። ይህ የቅዱስነታቸውን ብቻ ሳይሆን የቤተ ክርስቲያንንም ክብር መንካት ነው ብለዋል። መንግስት ለምን ብሎ መጠየቅና መመርመሩ ተገቢ ነው። ነገር ግን ቅርጽና ቅርስ መለየት ያስፈልጋል። በቀጣይም በጉዳዩ ላይ ግልጽነት ለመፍጠር ከሚመለከተው የመንግስት አካል ጋር በቀጣይ እንወያይበታለን በማለት በመግለጫቸው መጥቀሳቸውን የማህበረ ቅዱሳን ብሮድካስቲንግ አገልግሎት ያወጣው መረጃ ያመለክታል። በሌላ ዜና አዲሱ የሶማሊያው መሪ ግብጽ ተሻግረው ከሰሞኑ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ከግብፁ መሪ አብዱልፈታህ አልሲሲ ጋር ከመከሩ በኋላ ኢትዮጵያ በግድቡ ዙሪያ አሳሪ የሆነውን ውል በግድ መፈረም አለባት ሲሉ ለግብጽ ያደላ አስተያየት መስጠታቸው በመገናኛ ብዙሃን ተዘግቦ በርካታ ኢትዮጵያውያንን ካስቆጣ በኋላ ሶማሊያ የታላቁ የህዳሴ ግድብን በተመለከተ ለግብጽ አልወገንኩም ስትል በዛሬው ዕለት መግለጫ አወጣች።
አዲሱ የሶማሊያው ፕሬዝደንት ኢትዮጵያ እየገነባች ባለችው በታላቁ የህዳሴ ግድብ ዙሪያ ለግብጽ የሚወግን አስተያየት አለመሰንዘራቸውን የሀገሪቱ መንግስት በዛሬው ዕለት በሰጠው መግለጫ አስታውቋል። የሶማሊያ መንግስት ይህንን ያለው የሀገሪቱ አዲሱ ፕሬዝደንት ሐሰን ሼህ መሐመድ ከግብጽ አቻቸው አብዱልፈታህ አልሲሲ ጋር ካይሮ ውስጥ በተደረገ ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባች ባለችው ግድብ ዙሪያ ተነጋግረዋል፣ አሳሪ ውልም ኢትዮጵያ መፈረም አለባት ማለታቸውም በመገናኛ ብዙሃን ከተዘገበ በኋላ ነው። የሶማሊያው ፕሬዝደንት ቃል አቀባይ አብዲካሪን አሊ ካር የግብጽና የሶማሊያ ፕሬዝደንቶች የግድቡ ግንባታና አሞላልን በተመለከተ ምንም አይነት ይፋዊ አቋም አላንጸባረቁም ብለዋል። አዲሱ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ለይፋዊ የስራ ጉብኝት ባለፈው ሳምንት ማብቂያ ላይ ወደ ግብጽ ካመሩ በኋላ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር በታላቁ ህዳሴ ግድብ ዙሪያ ውይይት ማድረጋቸው በስፋት በግብጽና በዓለም አቀፍ መገናኛ ብዙሃን ተዘግቦ ነበር። ሁለቱ መሪዎችም ከውይይታቸው በኋላ በጋራ በሰጡት መግለጫ አብዱልፈታህ አልሲሲ ከሶማሊያው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄደው ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጸው የግብፁ ፕሬዝደንት በዚህ መግለጫቸው ኢትዮጵያ በህዳሴ ግድብ ዙሪያ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን አናዶሉ ዘግቦ እኔም መረጃውን ወደ እናንተ ማድረስ አይዘነጋም። የግብፁ ዕለታዊ ጋዜጣ አልሐራም በበኩሉም በዚሁ የጋራ መግለጫ ላይ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ከአልሲሲ ጋር መስማማታቸውን ተናግረዋል ሲል ቃል በቃል ዘግቦ ነበር። የሶማሊያው ፕሬዝደንት ቃል አቀባይ አብዲልካሪን አሊ ካር በዛሬው ዕለት በሰጡት መግለጫ ግን ይህ የመገናኛ ብዙሃኑ ዘገባ ሐሰተኛ ነው ብሏል። የሶማሊያ አቋም በአባይ ወንዝ አጠቃቀም ዓለም አቀፍ ህጎችን መደገፍ ብቻ ነው ብለዋል። ቃል አቀባዩ ካር ሁለቱ መሪዎችም በካይሮ በሰጡት የጋራ መግለጫ ላይ የሶማሊያው ፕሬዝደንት በግድቡ ዙሪያ የሀገሪቱን አቋም የሚያንጸባርቅ ንግግር አላደረጉም ሲሉ አስረግጠው ገልጸዋል። ኢትዮጵያ በአባይ ወንዝ ላይ እያካሄደች ካለችው የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር በተያያዘ ግብጽና ሱዳን በሀገራቱ መካከል ህጋዊና አሳሪ አስገዳጅ ስምምነት ሳይደረግበት የግድቡ ውሃ ሙሌት እንዳይካሄድ አጥብቀው ሲቃወሙ መቆየታቸው ይታወቃል። ነገር ግን ኢትዮጵያ ከዚህ በኋላ እጇን የሚያጣጥፈውን አሳሪ ስምምነት አልፈርምም በማለት ባለፉት 2 ዓመታት በሁለት ዙር ህዳሴ ግድቧን መሙላቷንና አሁንም የሶስተኛውን ዙር በመሙላት ላይ መሆኗ መዘገቡ ይታወቃል። በሌላ ዜና የኢትዮጵያ ፌዴራል መንግስት ከአልሸባብ ጋር በምስራቁ የሀገራችን ክፍል እየተደረገ ያለውን ውጊያ አስመልክቶ መግለጫ ሰጠ። የፌዴራል መንግስቱ የመጀመሪያው በሆነው በዚህ መግለጫ ላይ እንደገለጸው የኢትዮጵያን ድንበር ጥሰው የገቡ በመቶዎች የሚቆጠሩ የአልሸባብ ታጣቂዎች መደምሰሳቸውን ገልጿል። የኢትዮጵያ መንግስት ኮሚኒኬሽን ጉዳዮች ዛሬ ከሰዓታት በፊት ባወጣው መግለጫ አልሸባብ በደረሰበት የተቀናጀ ማጥቃት እርምጃ የተበታተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና አሁን ላይ ባገኘበት ቦታ ለመደበቅ እየሞከረ ይገኛል ብሏል። እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረዥም ርቀት መገናኛ ራዲዮ ውስጥ ሶስቱ መማረካቸውን አስታውቋል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር የሶማሊያ ፌዴራል ኃይል የማያዳግም እርምጃ ከወዲያ በኩል እንደወሰደባቸው የኢትዮጵያ ፌዴራል መንግስትም በመግለጫው አሳውቋል። እስካሁንም ድንበር ጥሶ ከገባው ታጣቂ ኃይል ውስጥ በመቶዎች የሚቆጠሩ በክልሉና በፌዴራል የጸጥታ ኃይሉ የተቀናጀ እርምጃ መደምሰሳቸውን አሳውቋል። በክልሉ ሕዝብና ሚሊሻ እርምጃ የተወሰደባቸውና የተማረከውን የሽብር ቡድኑ አባላትን ትክክለኛ ቁጥርም እየተጣራ መሆኑን የኢትዮጵያ ፌዴራል መንግስት አብራርቷል። የአልሸባብ የሽብር ቡድን በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ግን ሙሉ በሙሉ ከሽፏል ሲል የኢትዮጵያ ፌዴራል መንግስት በመግለጫው ገልጿል።
በተቀናጀ የመልሶ ማጥቃት እርምጃ የተበታተነውንና ተቆራርጦ የቀረውን የሽብር ቡድኑን ኃይል ላይ የሚወሰደው የማጽዳትና የመጠራረግ ተልዕኮ በተቀናጀና በተናበበ መልኩ እየተደረገ እንደሚገኝም የፌዴራል መንግስቱ አሳውቋል። ባሳለፍነው ሳምንት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባ የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ቅዳሜ ዕለት ማሳወቁ ይታወቃል። ይህ ከሆነ በኋላ ወደ ኢትዮጵያ የላካቸው አባላቱ ሙሉ በሙሉ ለወሬ ነጋሪ እንዳይተርፉ ተደርገው የተደመሰሱበት አልሸባብ ተጨማሪ ኃይሉን ወደ ኢትዮጵያ ዳግም በመላክ ዳግም ውጊያ መክፈቱ በትናንትናውና ከትናንት በስቲያ መዘገቡ አይዘነጋም። በመጨረሻም የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት የገደሉ ግለሰቦች ላይ እንደተፈረደባቸው ተሰማ። የኢትዮጵያ አየር መንገድ ሰራተኛ የነበረችው ወይዘሮ እጸገነት አንተነ መስከረም 6 ቀን 2014 ዓ.ም በግምት 12 ሰዓት ተኩል ገደማ ወደ ስራ ለመሄድ ከሰፈሯ ተነስታ የመስሪያ ቤቷን ሰርቪስ እስከምታገኝበት ቦታ ለመጓዝ ትራንስፖርት በመጠበቅ ላይ እንዳለች አንደኛ በረከት ብርሃኑ፣ ሁለተኛ ዮናስ ካሳና ሶስተኛ ዳግም ውብሸት የተባሉ ሶስት ግለሰቦች በሰሌዳ ቁጥር ኮድ 1 34039 ኦሮ በሆነ ባጃጅ ካሳፈሯትና አስገድደው ወደ ሰዋራ ስፍራ በመውሰድ ገንዘብና ልዩ ልዩ ንብረቷን ይሰርቃሉ። ከዚህ በኋላ በመግደል አስክሬኗን በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለው መሰወራቸውን የተከሳሾቹ የክስ መዝገብ ያስረዳል። በወቅቱ ወንጀሉን የፈጸሙትን ግለሰቦች ለማወቅ አስቸጋሪ የነበረ ቢሆንም የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ ባደረገው ብርቱ ክትትል ወንጀል ፈጻሚዎቹ ወንጀሉን በፈጸሙ በ9ኛው ቀን በቁጥጥር ስር በማዋል በማግስቱ የወንጀሉን አፈጻጸም መርተው እንዲያሳዩ መደረጉን የአዲስ አበባ ፖሊስ ገልጿል። የተከሳሾቹን ጉዳይ ሲመለከት የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛው የወንጀል ችሎት ሐምሌ 14 ቀን 2014 ዓመተ ምህረት በዋለው ችሎት በረከት ብርሃኑ፣ ዮናስ ካሳና ዳግም ውብሸት እያንዳንዳቸው በ13 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን የአዲስ አበባ ፖሊስ አስታውቋል። በተጨማሪም በወንጀል ሕግ አንቀጽ 123 መሰረት ከህዝባዊ መብቶቻቸው በተለይም በምርጫ ላይ ተካፋይ ከመሆን፣ ለህዝብ አገልግሎት ስራ ከመመረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅ ስልጣንን ከመያዝ ችሎታ፣ ከሞግዚትነትና የንግድ ፍቃድ የሚያስፈልገውን የሙያ፣ የኢንዱስትሪ ወይም የንግድ ስራ ከመስራት ማንኛውም መብቶቻቸው ለ5 ዓመት እንዲሻሩ ፍርድ ቤቱ መወሰኑን ከፍርድ ቤቱ የተሰማው መረጃ ጠቁሟል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።